በጨለማ የሚጓዝ እሱ ይስታል፣ በሐሳቡም ግትር የሆነ ይወድቃል። እውነተኛ ማን ነው? ከብርሃን ይልቅ ጨለማን ስለወደዱ ብዙዎች ተሰናክለው ቀሩ እንዲል ቅዱስ ቃሉ፣ ዛሬ ላይ ብዙ አባቶች ሳያስቡት በራሳቸው ሐሳብ ተጠልፈው እየወደቁ የስጋን ፍላጎት እየተከተሉ ነው። ታዲያን በዚህ ሰዓት ከእውነት ወግነው ለቆሙ አባቶችና ለቤተ ክርስቲያን አለሁ የምንልበት ጊዜ ላይ ነው ያለነው። ዛሬ ላይ ብርሃንን ጠልተው በጨለማ ያሉ አባቶችና ግለሰቦች ቤተ ክርስቲያንንና ምዕመኑን እንዲሁም ብፁዓን አባቶች ላይ የሚያደርሱት ግፍና በደል እጅግ ያሳዝናል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ከውጭም ከውስጥም ቤተ ክርስቲያን ላይ እየደረሰ ስላለው መከራና ጫና እኛ ምዕመናን ምን ማድረግ እንችላለን፣ ምንስ ይጠበቅብናል የሚሉ ጉዳዮችን ይዘን ስለቀረበን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ቄሱም ዝም መጽሐፉም ዝም እንዲሉ ብዙዎች እውነትን ቢናገሩ ለእውነት ቢወግኑ የሚደርስባቸው ችግርን በመፍራት ዝምታን በመምረጣቸው ሳቢያ ቤተ ክርስቲያን አደጋ ውስጥ እየገባች ነው። ሹመትንና ክፍፍልን ፍለጋ ዛሬም ቤተ ክርስቲያን ላይ ችግር እየፈጠሩ ያሉ አባቶችም አሉ። ብዙ ምዕመናንና አባቶችም በእነኚህ ሰዎች ምክንያት ዛሬም መከራ እየደረሰባቸው ነው። ሐዋርያው ቅዱስ ዮሐንስ በሦስተኛው መልእክቱ ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም፣ ይህ አልበቃ ብሎ ወንድሞችንም አይቀበልም በማለት የጻፈልን ሲሆን እንደ ዲዮጥራጢስ ያሉ ትምክተኞች እንኳን ታናሻቸውን ታላላቆቻቸውን የማይቀበሉ የቅዱስ ሲኖዶስን ትእዛዝ የሚሽሩ በዘመናችንም እየበዙ ነው። ተው ተመከሩ ቢባሉም ሰይጣን ልባቸውን ደፍኖ እንዳይሰሙ አድርጓቸዋል። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል የሚለውን ቅዱሱን ቃል ዘንግተዋል። ብርሃን ሆኖ ሳለ የሚታያቸው ጨለማ ነው። በክፉ ምግባራቸውም ቤተ ክርስቲያንና ሕዝበ ምዕመኑን እያጎሳቆሉም ይገኛሉ። ቤተ ክርስቲያን ውስጥ ካሉ ጠላቶች መከራን መቀበል ከጀመረች ሰንበትበት ያለች ሲሆን እስካሁን ድረስም ይሄ ችግር አብሯት ቀጥሏል። ቤተ ክርስቲያንን ለማገልገል በቅዱስ መሠዊያ ፊት ቃል ኪዳን የገቡ አባቶቻችን ስለ ቤተ ክርስቲያን ክብር ዛቻና እንግልትም እየተፈጸመባቸው መከራውን በአኮቴት ተቀብለው ኃላፊነታቸውን ዛሬም እየተወጡ ቢሆንም የእኛ የምዕመናን እርዳታ ግን ያሻቸዋል። ከሀገር ሀገር ዞረው በእንተ ስማ ለማርያም ብለው የተማሩ አባቶቻችን ዕድሜ ዘመናቸውን ሁሉ በእግርና በፈረስ ተዘዋውሮ ቤተ ክርስቲያንን ያገለገሉ ሕገ ቤተ ክርስቲያን ሕገ ሲኖዶስ ይከበር በማለታቸው ዛቻ ማስፈራሪያ ዛሬም ይፈጸምባቸዋል። በዮሐንስ ወንጌል ምዕራፍ 3 ከቁጥር 19 ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይለናል። ይሄ ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ ከብርሃን ይልቅ ጨለማን፣ ከእውነት ይልቅ ሐሰትን የመረጡ ሰዎችን ማንነት ለመግለጥ የተናገረው አምላካዊ ቃል ነው። ብርሃን እውነት ነው። ብርሃን የጠራ አሰራር ነው። ብርሃን የዘመድ አሰራር ባላንጣ ነው። ብርሃን የሕገ ሲኖዶስ መከበር ነው። ብርሃን የቤተ ክርስቲያን ልዕልና መገለጫ ነው። ጨለማ ግን የብርሃን ተቃራኒ ነው። አሁን ላይ ሕገ ሲኖዶስ እንዳይከበር እንቅስቃሴ የሚያደርጉ የጨለማው ቡድን አባላት እውነት ተድበስብሶ እንዳይወጣ የሚያደርጉት እኩይ ጥረት ከሰመረላቸው ቤተ ክርስቲያን ቤቴስ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት የሚለው ዕጣ ፋንታ ይገጥማታል። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል እንደተባለው የቤተ ክርስቲያንና የአስተዳደር ችግር እንዲፈታ ጨለማ የሆነ አስተሳሰብን የያዙ አንዳንድ አካላት ወደ እውነትና ወደ ብርሃን መምጣት ግን አለባቸው። አትስረቅ፣ መማለጃን አትቀበል፣ እውነቱን እውነት በል የሚለው አምላካዊ ቃል መመሪያዋ የሆነው ቤተ ክርስቲያን ውስጥ ከሰናይ ይልቅ እኩይ ስነ ምግባሮች በቅለው ሐዋርያዊ ጉዞዋን በፍጥነት እንዳታካሄድ የኋሊት እየጎተቷትም እንደሆነ እያየን ነው። ከዚህም በፊት ሁላችንም እንደምናስታውሰው ጨለማን ተገን አድርገው አንዳንድ የቅዱስ ሲኖዶስ አባላት የቤተ ክርስቲያንን በር ሰብረዋል። ዛቻና የድብደባ ሙከራም የቅዱስ ሲኖዶስ አባላት ላይም ፈጽመዋል። ይህም ድርጊት የቤተ ክርስቲያንን ክብር ዝቅ ያደረገና አሳፋሪ ተግባር ሆኖም ተመዝግቧል። ይህ ሁሉ የሆነው ክፉን የሚያደርግ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም እንደተባለው ክፉ የሚያደርጉ ቤተ ክርስቲያንን የሚመዘብሩ ሰዎች ብርሃንን ስለሚጠሉና ስለሚፈሩ ነው። ብርሃን ወይንም እውነትን የሚፈሩ የጨለማው ቡድን አካላት ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ፣ የሰላምንም መንገድ አያውቁትምና እግዚአብሔርን መፍራት በዓይናቸውም ፊት የለም ሲል ቅዱስ ዳዊት በመዝሙሩ መዝሙር 13 ከቁጥር 6 የገለጣቸው አይነት ሰዎች ናቸው። እውነታው ግን በኃይልና በዛቻ በማስፈራሪያ የቤተ ክርስቲያን ችግር አይፈታም ነው። የቤተ ክርስቲያን ችግር የሚፈታው ቤተ ክርስቲያን በክቡር ደሙ በመሰረታት በክርስቶስ ነው። በስጋዊ ስሜት ሳይሆን በመንፈስ ቅዱስ ነው። ነገር ግን ይህንን በመዘንጋት ብዙዎች እየሳቱ ነው። በእርግጥ ከቃሉ ሁላችንም አፈንግጠናል፣ ከቤተ ክርስቲያን ርቀናል። በአንድም ይሁን በሌላ ሰይጣን ሊጥለን እየሞከረም ነው። የእግዚአብሔርን ሕግ እንዳንተገብር ትእዛዛቱንም እንዳንፈጽምና በቤተ ክርስቲያን ስርዓት እንዳንኖር በኃጢአት ለማሳት ዘወትር ጠላት ዲያብሎስ እየተጋደለም ስለሆነ እርሱን ለማሸነፍ ከኛ ጽኑ እምነትም ይጠበቃል። እግዚአብሔር አምላክ ለሰዎች ብርታት የሚሆነውንና በእርሱ ኃይል ጠላት ዲያብሎስን ልናሸንፍ የምንችለውን መንፈስ ቅዱስ ከኛ ጋር ሲሆን ነው። ያም በንጹህ ልቦና የሚገኝ በረከት እንደመሆኑ ከኃጢአት የጸዳን ከሰይጣን ስራ የራቅን ልንሆን ይገባል። ካልሆነ ግን ለዘመናት በኃጢአት ቁራኛ ውስጥ እንኖራለን። ሀገራችንም በአሁኑ ጊዜ በመቅሰፍት የመመታቷ እውነታ የዚህ ምሳሌ ነው። ከትውልድ ወደ ትውልድ እየተሸጋገረ የኃጢአት ሰንሰለት መረቡን ከጣለም ከርሟል። የተቻለውን ነፍስም ወደ ሲኦል ለማውረድ የሚፋለመው ሰይጣን ብዙዎችን ማሳቱ እውን ነው። ሰው አእምሮውን መጠቀም እስኪሳነው ድረስ በትዕቢትና በትምክተኝነት ታውሮ ልቦናውን አደንድኖ የርኩስ መንፈስ ማደሪያ እስኪሆን ድረስ ሰይጣን እያሳተው ይገኛል። ቁጣዬን አፈስባችኋለሁ፣ በመዓቴም እሳት አጠፋችኋለሁ፣ መንገዳቸውንም በራሳቸው ላይ መለስኩ ይላል ጌታ እግዚአብሔር እንዲል ትንቢተ ሕዝቅኤል ምዕራፍ 22 ከቁጥር 31። ይህንን ተረድተው በጸጸትና በንስሐ ወደ አምላክ መመለስ የሚፈልጉ ግን ጥቂቶች ናቸው። እያንዳንዱ ተግባራችንን እግዚአብሔርን በመፍራት መፈጸም ሲገባን የፈጣሪያችንን ትእዛዝ በመተላለፍ የእርሱን ስራ በማናናቅ በጎ ምግባርን እንደ ድክመት በመቁጠር ክፋትን አብዝተን በመስራታችን ለእንደዚህ አይነቱ አስቸጋሪ ጊዜ ተዳርገናል። በሽታ፣ ስቃይና መከራ የበዛበት፣ ሰው በሰላም ወጥቶ መግባት የማይችልበት፣ ዓለም በጦርነትና በቸነፈር የተመላችበት፣ ሰው ከሰው እንዲሁም ሀገራት በጠልና በጦርነት የሚፋለሙበት ክፉ ወቅት ነው። ዓለም የሰይጣን ማደሪያ ሆናለች። ሰላም፣ ፍቅርና አንድነት ጠፍቷል። ሰዎች እርስ በርስ አይተዛዘኑም። አሁን ላይም ከውስጥም ከውጭም ሰላማችንን የሚያደፈርስ እየበዛ ነው። የሰላም እጦታችን ከዕለት ዕለት እየተበራከተ ለመጠለያ ለመሸሸጊያ ዋስትናችን ወደ ሆነችው ቤተ ክርስቲያን እግራችንን ብናቀና እዚያም ሰላም ጠፍቷል። አባቶች ለምህረት ሳይሆን ለመቅሰፍት እየተጣደፉ ነው። ቤተ ክርስቲያንም በዘር በጎሳ ከፋፍለው የክርስትናን አንድነትም እያጠፉ ነው። ከክርስቶስ ይልቅ የአንድ ግለሰብ ስም በቤተ ክርስቲያናችን ዕለት ዕለት እየተጠራ ነው። ክርስቶስ ሳይሆን ግለሰቡ ቤተ ክርስቲያንን ይመራታል። ይሄ የክርስትና መገለጫ አይደለም። ጥላቻና መከፋፈል ክርስትናን አይወክልም። አምላካችን እግዚአብሔርን እንደምንወደው ማሳየት የምንችለው በበጎ ተግባርና በክርስቲያናዊ ስነ ምግባር ታንጸን ነው። እርሱን ስንወደው ፍቃዱንና ትእዛዛቱን እንፈጽማለን። ትምህርተ ወንጌልን ከሕፃንነታችን ከተማርንበት ጊዜ አንስቶ የእርሱን ፍጥረት መሆናችንን አውቀናልና ወደን ማገልገልና መገዛት እንዳለብን መረዳት ይገባናል። እግዚአብሔርን መውደድና በትእዛዝ መኖር የተፈጠርንበት ምክንያት ነውና አምላክነቱን አውቀን ግን ሕጉንና ትእዛዛቱን ብንጥስ ፍቃዱን ትተን የእኛን ፍቃድ ፈጽመናልና እግዚአብሔርን በተግባራችን አንወድህም እያልነው እንደሆነ ማወቅ ይገባናል። እግዚአብሔርን መውደድ ከሁሉም በፊት እርሱን ማስቀደም፣ በእያንዳንዱ ሐሳባችንና ውሳኔያችን እርሱ እንዲጨመር መፍቀድ ከኛ ይጠበቃል። በመንገዱም እንድንጓዝ አምላክነቱን ወደን መቀበል አለብን። ሰው አምላኩን እግዚአብሔርን ከወደደ ሁለንተናውን ለእርሱ ይሰጣል። ከኃጢአት የነጻም ሆኖ ልበ ንጹሕ ይሆናል። ነገር ግን ኃጢአት በምንሰራበት ጊዜ ከፈጣሪያችን ስለምንርቅ ለሌላ ባዕድ ነገር ተገዢ እንሆናለን። ክርስቶስን በሙሉ ልባችንና ነፍሳችን ኃይላችንም ከወደድነው ግን ፍቅሩን ተረድተን ሁለንተናችንን ለእርሱ እንሰጣለን። እርሱም ደግሞ ከኛ ጋር ይሆናል። እግዚአብሔር መሐሪ አምላክ መሆኑን አንጠራጠርም። ነገር ግን የምንወደው ከሆነ እርሱን ማሳዘን የለብንም። ከኃጢአት ስንርቅ ከእርሱ ጋር በሰላም መኖር እንችላለን። በዚህኛውም ሆነ በኋለኛውም ዓለም በፍቅርና በሰላም እንኖራለን። ታዲያን እኛም የፈጣሪያችንን ምሕረትና ይቅርታውን እየተማጸንን በመኖር ኃጢአትን ከሕይወታችን ማስወገድ አለብን። ያኔ ሁሉ እንደ ቀድሞ ይስተካከላል። የሀገራችንና የቤተ ክርስቲያናችን ሰላም ይመለሳል። ከኛ ከምዕመናን የሚጠበቀው አሁን ላይ ይህንን ማድረግ ነው። አሁን ላይ ከገባንበት መዓትና መከራ ጸሎታችንን ሰምቶና ይቅርታችንን ተቀብሎ ይጠብቀን ዘንድ አምላካችን ወደኛ ይመጣልን ዘንድ መማጸንና ጸሎታችንን ዕለት ዕለት በመትጋት ወደ ፈጣሪ ማቅረብ አለብን። ስለዚህም ከውስጣችን ያለውን ክፋትና ተንኮል በማውጣት ልባችንን ንጹሕ አድርገን ንስሐ እንግባ እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።